ጸጌ ይባላል። የትራፊክ አደጋ ተጎጂ ነኝ። በኪዲ ፋውንዴሽን ደግሞ የጉዳተኞች ድምፅ በመሆን የሚዲያ ስራ እየሰራን እንገኛለን። የትራፊክ አደጋ በጣም አስከፊ ነው። ከኤችአይቪ ቀጥሎ የሰዎችን ሕይወት እየቀጠፈ ያለ ነገር ነው። ስለዚህ ሁላችንም ትኩረት ሰጥተን ጆሮ ሰጥተን የምንሳተፍበት የምንሰራበት ጉዳይ ነው። እኔ አደጋው የደረሰብኝ በሐዋሳ ከተማ ነው። የሚገርመው አደጋው የደረሰብኝ መንገድ ስሻገር አይደለም፣ ተሳፍሬም አይደለም። መንገድ ስቶ ቤት ድረስ በገባ አምቡላንስ ነው አደጋው የደረሰብኝ። አደጋውን ያደረሰብኝ ደግሞ ሹፌር ሳይሆን ታልፎ የተሰጠው ነው። ኃላፊነት በጎደለው የአምቡላንስ ሹፌር ታልፎ በተሰጠው ሰው ነው አደጋው የደረሰብኝ ማለት ነው። ስለዚህ የትራፊክ አደጋ ቅጽበታዊ የሆነ ነገር ነው። ኃላፊነት ተሰምቶን ካልተንቀሳቀስን፣ ኃላፊነት ተሰምቶት ሹፌር ካልነዳ፣ ኃላፊነት ተሰምቶት ደግሞ ማህበረሰቡ መውጣትና መግባቱን በራሱ መጠበቅ ካልቻለ በየትኛው ሰዓትና ሁኔታ ምን ሊከሰት እንደሚችል አናውቅም። እኔ አንድም ቀን የትራፊክ አደጋ ደርሶብኝ ክራንች ይዤ አካል ጉዳተኛ ሆናለሁ ብዬ አስቤ አላውቅም። ግን በየቀን ጎዶሎ ሆነና እቤት ድረስ ያለበት ድረስ ገብቶ ግራ እግሬ ተቆረጠ። ከዛም በኋላ ደግሞ ጥርሴ ተሸረፈ። የሚገርመው ያው የዛሬው መድረካችን first aid ወይም የመጀመሪያ የሕክምና እርዳታ ስለመስጠት ነው። በሰዓቱ ለእኔ የሕክምና እርዳታ የሰጠኝ ማንም ሰው አልነበረም። ግን በጣም ብዙ ሰው ነበረ። ትራፊክ ነበረ፣ የሚጮህ በጣም ብዙ ሰው ነበረ። ቅድም እንደተባለው ከንፈር የሚመጥ በጣም ብዙ ሰው ነበር። እና እኔ ውስጥ እግሬ ተቆርጦ ደም እየፈሰሰኝ ትራፊክ መንገድ ይለካ ነበር። ስለዛ ማድረግ ያለብኝ ራሴን ስቼ ስላልነበረ የመጀመሪያውን የሕክምና እርዳታ እንዲደረግልኝ ጥሪዬን ያቀረብኩት ራሴ ነኝ። አጠገቤ ያለውን ሰው ቤት ግባና የሆነ ጨርቅ ይዘህ መጥተህ እግሬን እሰርልኝ፣ ከውጭ ሁለት ሰዎችን ጠራው፣ ወደ ሆስፒታል ውሰዱኝ ነው ያልኩት። ሆስፒታል ተኝቼ ካርድ እንዲወጣልኝ ስሜን የነገርኩትም እኔ ነኝ፣ እንደ እድል ሆኖ ማለት ነው። ይህንን እድል ያላገኙ ብዙ ደም እየፈሰሳቸው ህይወታቸው የሚያልፍ በጣም ብዙ ሰዎች አሉ። የትራፊክ አደጋ ህጉ በተጣሰ ቁጥር የሚሞት የሰው ቁጥር ብዙ ነው። የሚጎድል አካል ብዙ ነው። ማለት የትራፊክ አደጋ የሆነ ጊዜ ታክመን የምንተወው አይደለም። Still now ሕክምና ላይ ነው። አያልቅም ሕክምና። ለሀገርም እንደ ሀገርም ጎጂ ነው። ማህበረሰብንም፣ ቤተሰብንም፣ ግለሰብንም የሚጎዳ ነው። የትራፊክ አደጋ በአጠቃላይ ህይወትን ከተፈለገ አቅጣጫ ወዳልተፈለገ አቅጣጫ የሚመራ ነው። ስለዚህ ይህ ስራ የሆነን ሰው የሚሰራው ብቻ አይደለም፣ የሁላችንም ኃላፊነት ነው። ሁላችንም ኃላፊነታችንን መወጣት ካልቻልን ከጥቂት ዓመታት በኋላ ሁሉም ሰው ማለት ነው የትራፊክ አደጋ ተጎጂ ነው የሚሆነው። ሁሉም ሰው። እኔ ከዚህ ቀደም በክራንች የሚሄድ ሰው የማውቀው ጥቂት ነው። አሁን ግን አብዛኛው ቦታ የሚወስደው የትራፊክ አደጋ ነው። ከዛ በኋላ ሞራላዊ ቀውስ አለ፣ economically ቀውስ አለ፣ ቤተሰብ ላይ ሸክም መሆን አለ እና በጣም አስከፊ ነው የትራፊክ አደጋ በጣም ማለት ነው። ስለዚህ ሁላችንም ኃላፊነት ሊሰማን ይገባል። አሽከርካሪዎችን በኃላፊነት ነው ማሽከርከር ያለብን። እኛ እግረኞችን በኃላፊነት ነው መሻገር ያለብን። የመንገድ ትራፊኮችን ደግሞ በኃላፊነት ማህበረሰቡን ማገልገል አለብን። ምክንያቱም ማን ላይ ምን እንደሚደርስ ነገ ላይ ምንም የምናውቀው ነገር የለም። ዛሬ ሁላችንም በኃላፊነት ኃላፊነት ተሰምቶ እነዚህ ነገሮች ላይ ኃላፊነት ወስደን የምንሰራ ከሆነ ነገ የተሻለች ኢትዮጵያን ማምጣት እንችላለን። አይበለውና አንድ ፕሮፌሰር በመኪና አደጋ ብናጣ ሀገር ግማሽ ጎኗን አጣች ማለት ነው። አንድ ትራፊክ በመኪና አደጋ ስናጣ ሲጎዳ ከስራ ወደ ኋላ ሲቀር ወደ ኋላ የሚቀር ሀገር አለ ማለት ነው። ስለዚህ አንድ ሰው ሲጎዳ ሀገር ናት የምትጎዳው። አንድ ሰው ሞራሉ ሲጎዳ ብዙ ነገር ነው የምናጣው።
ስለዚህ ሁላችንም በኃላፊነት ይሄን ለኪዲ ፋውንዴሽን ወይም ለመንገድና ትራንስፖርት መተው፣ ለትራፊክ መተው ብቻ ሳይሆን ሁሉም ሰው እኩል ሆ ብሎ ሊሰራበት የሚገባ ትልቅ ጉዳይ ነው። ሲቀጥል ደግሞ በዚህ ቦታ ላይ ማንሳት የምፈልገው አንድ ነገር አለ። ብዙ የተበላሹ መንገዶች አሉ። እነዚህ መንገዶች በተደጋጋሚ አደጋ የሚያደርሱ ብዙ መንገዶች አሉ እና እነዚህንስ መንገዶች ማነው ኃላፊነት ወስዶ የሚሰራው ከተባለ እጅ ለእጅ ተያይዘን ነው የምንሰራው። ስለዚህ ይሄንን የትራፊክ አደጋ በእያንዳንዱ ቤት ከመግባቱ በፊት የእያንዳንዱን ቤት አንኳኩተን ግንዛቤ ልናስጨብጥ ይገባል። ኃላፊነት ሊሰማን ይገባል። ሁላችንም ደግሞ ይሄንን ኃላፊነት በጫንቃችን ላይ ይዘን ልንንቀሳቀስ ይገባል። የኪዲ ፋውንዴሽን ዋና ዓላማ ህይወት ለማዳን ነው። ከተቻለ ምንም አይነት የትራፊክ አደጋ እንዳይደርስ ማድረግ ነው፣ ቢቻል ማለት ነው። ግን አይቻልም። ምን ማድረግ ግን እንችላለን? መቀነስ እንችላለን። የምናጣውን በትራፊክ አደጋ የምናጣውን የሰው ልጆችን ቁጥር መቀነስ እንችላለን። ስለዛ እኔ ልል የምፈልገው በእኛ ይብቃ ወይም በእኔ ይብቃ። አካል መጉደል፣ ህይወት መጥፋት በእኛ ይብቃ። ለነገው generation ከትራፊክ አደጋ የጸዳች ኢትዮጵያን እንገንባ ማለት እፈልጋለሁ። አመሰግናለሁ።
ያው እንደሰማችሁት ነው። እኛ እዚህ ቆመን ምንም ነገር ብንናገር ባለቤቱ የተከሰተበት ከባለቤቱ በላይ ማንም አያውቅምና የነገረችን ነገር እንደ ማስታወሻ ለልጃችን ይዘን ነው የምንሄደው፣ እንዳሰን ይዘን ነው የምንሄደው ነገር ነው የሚሆነው ማለት ነው። የመኪና አደጋ ወይም አደጋ ሲባል በአጠቃላይ ሐኪም ቤት ሆነን emergency department ላይ የሰራን ሲመጣ ሰው ሞትን ማስቀረት የማንም ዓላማ አይደለም። ሞትን ማስቀረት አንችልም። ትልቅ ልናደርገው የምንችለው ምንድን ነው? ሞት ከመጣ መጣ። ከሞት ጋር ግብግብ መፍጠር አለ አንድ ጤና ባለሙያ ስራው ማለት ነው። ታሞ የሚሞት ሰው እንደሚሞት አውቆት ነው የሚሞተው አይደል? ታሟል፣ ታክሟል፣ ያለውን ነገር እያወቀ ነው የሚሄደው። በአደጋ ግን ሲከሰት ያ ሰው እንዲሆናለሁ ብሎ አይደለም ቀኑን የሚሄደው። ሀሳብ አለው፣ አላማ አለው፣ ነገ የምደርስበት ቦታ አለ፣ የምሄድበት ቦታ አለ ብሎ ነው የሚወጣው። እና አደጋ በጣም ከባድ ነው። ሳይሰናበት ነው ከቤተሰቦቹ ከጓደኞቹ የሚያስቀርና ትልቅ አጽንኦት መስጠት አለብን። ትልቅ ሀሳብ መስጠት አለብን። ኃላፊነቱን ሁላችንም እንደ ማህበረሰብ መውሰድ አለብን ማለት ነው። ያው ፕሮግራማችን እየቀጠለ ይቀጥላል፣ እየቀጠለ ነው። ከመንገድ ደህንነትና መድን ፈቃድ አገልግሎት አሁን የተገኙልን እንግዳ አሉ። አቶ ዮሐንስ ለማ መሪ ስራ አስፈጻሚ ናቸው። እሳቸው አንዳንድ ነገሮች direction ያስቀምጡልንና ከዛ ወደ ተሳታፊዎች ወደ comment እንሄዳለን ማለት ነው። አንዴ በጭብጨባ ተቀበሏቸው።
እንደምን አረፈዳችሁ። ደህና፣ እግዚአብሔር ይመስገን። እንግዲህ ምንም ዝግጅት አላደረኩበትም፣ ግን ያው የመንገድ ደህንነት ጉዳይ የዕለት ከዕለት እንቅስቃሴያችን ጋር አብሮ የሚያያዝ ነገር በመሆኑ የተወሰኑ ነገሮችን ማለት ይቻላል ብዬ አስባለሁኝ። እኔ ዮሐንስ ለማ እባላለሁ። ከኢትዮጵያ መንገድ ደህንነትና መድን ፈንድ አገልግሎት ነው የመጣሁት። ተቋሙ በቅርብ ጊዜ የተቋቋመ ተቋም ነው። 2014 አካባቢ የተቋቋመ ነው። አስቀድሞ አደጋን በሀገር አቀፍ ደረጃ መከላከል ላይ እና አደጋም ደግሞ ከደረሰ በኋላ አፋጣኝ የሕክምና አገልግሎት እንዲሁም ካሳ ባይባልም ስሙ ትንሽ ይከብዳልና አደጋ ለደረሰበት ሰው ማለት ብቻ ግን ለተወሰነ መልኩ ማህበራዊ ኃላፊነትን ከመወጣት አኳያ ድጋፍ እንዲደረግ ከማስቻል አኳያ የሚሰራ ተቋም ነው። ይህ ተቋም እንግዲህ ከተቋቋመበት ጊዜ ጀምሮ በፌዴራልም በክልልና ከተማ መስተዳደር ጋር ከፖሊስና ከሌሎች አካላት ጋር በመቀናጀት ስራዎችን እየሰራ የሚገኝ ተቋም ነው። ይህንን እንግዲህ ካልኩኝ ምናልባት የትራፊክ አደጋ ሁኔታችን ምን ይመስላል የሚለውን ነገር ከተጎጂዎች በላይ ማውራት ምናልባት ለቀባሪ ያረዱት አይነት ነገር ነው የሚሆነው። ምክንያቱም ህመምና ችግሩ እኛ ከምናወራለት፣ ከምንናገርለት፣ ከምንዘምርለት በላይ ጉዳቱ የደረሰባቸው ደግሞ ሰዎች እንዴት ሊገልጹት እንደሚችሉ ይታወቃል። ግን ከምንም በላይ ደግሞ መከላከል ይቻላል። ትንሽ የሚቆጨው ነገር እሱ ነው። መከላከል በምንችለው የትራፊክ አደጋ በርካታ ዜጎቻችንን በየጊዜው ማጣት፣ ዛሬ እኛና እናንተ እንኳን በተገናኘንበት ጊዜ ውስጥ 9 እና 10 የሚሆኑ ዜጎቻችንን በመንገድ ትራፊክ አደጋ ምክንያት እናጣለን። ያ ማለት እንግዲህ እኔ ልሁን፣ እናንተ ትሆኑ፣ ወንድሞቻችን፣ እህቶቻችን፣ ዘመዶቻችን አናውቅም። ሁላችንም ላይ የሚደርስ ነገር ነው። የመንገድ ትራፊክ አደጋው በተለያየ ምክንያት እንደሚከሰት ሁሉ ደግሞ የተለያዩ አካላትም ደግሞ ርብርብ ሊያደርጉለት የሚገባ ጉዳይ ነው። ግን አደጋው ሲደርስ እንጂ አደጋው ከደረሰ በኋላ ሞትን መልመድ አለ መሰለኝ፣ ብዙ ጊዜ ወደ ነበረበት ሁኔታ የምንመለሰው። መለስ ብለን ካስታወስን ወደ 20 የሚጠጉ በርካታ ምሁራንን፣ ዶክተሮችን ያጣንበትን ጊዜ እናስታውሳለን። በዛችን ጊዜ አዘንን። ከዛ በኋላም እንዲሁ ቦረና አካባቢ ከ20 በላይ የሆኑ ዜጎችን በአንድ ጊዜ አጣን። ለሆነች ጊዜ ከንፈር መጠን ብቻ የምናልፍለት ነገር ይሆንና እያንዳንዳችን ጋር ግን ሲደርስ፣ እያንዳንዳችን ቤት ግን ሲደርስ ምን ያህል እንደሚያም፣ ምን ያህል እንደሚጨንቅ ልንናገረው ከምንችለው በላይ ነው የሚሆነው። ከምንም በላይ ግን አሁን እህቴም ስትናገር እንደነበረው እዚሁ ጋር ቆማ ምስክርነቷን እየሰጠች ባለችበት ሁኔታ ነው እና እኛም የገባ ነው። ከዛ በላይ አስተማሪ የሆነ ነገር የለም። ከዛ በላይ ሊቆረቁረን የሚገባ ነገር የለም። የመንገድ ደህንነት በአንድ ተቋም ወይ በሁለት ተቋም፣ በትራንስፖርት፣ በመንገድ ደህንነት ወይ በፖሊስ ሊቆም የሚችል ጉዳይ አይደለም። ተጎጂዎችም ደግሞ ይህን ያህል ጠንክረው ስነልቦናቸውም አእምሯቸውንም ready አድርገው እዚህን ያህል ደረጃ ላይ መጥተው ደግሞ እንደዚህ አይነት ምስክርነት መስጠት ማስተማር ደግሞ በጣም ትልቅ ነገር ነው። በአንድ በኩል ለእነሱም ፊዚዮቴራፒ ነው። ቢያንስ ሌላ ሰው መጎዳት የለበትም፣ በእኔ ይብቃ፣ እኔ ላይ የደረሰ ነገር ሌላው ላይ መደገም የለበትም የሚልን ነገር እየሰበኩ እያስተማሩ ስለሚገኙ ለእነሱም የአእምሮ እረፍት ይሰጣል። በሌላ በኩል ግን ስንቶቹ ናቸው እቤታቸው እህህ እያሉ እየማቀቁ በየጊዜው ችግሩን ብቻ እያሰቡ even ትራንስፖርት የማይጠቀሙ phobia ያለባቸው ሰዎች ሁሉ አሉ። አላቅም፣ በሕክምናው PTSD ይሉታል መሰለኝ፣ post traumatic stress disorder የሚሉት ማለት ነው። እና አደጋ ከደረሰባቸው በኋላ phobia ስለሚይዛቸው ትራንስፖርት ሁሉ የማይጠቀሙ በርካታ ሰዎች አሉ። ስለዚህ ችግሩ እስከዛ ድረስ ነው። እነዚህ በትራፊክ አደጋ ላይ ደግሞ ያሉ ሰዎች ደግሞ ቆመው ሲናገሩ ቢያንስ መንግስት ይሰማል፣ ሌላውም አካል ይሰማል፣ ብዙ ማስተማር ይችላሉ ማለት ነው። ቢያንስ ሌሎች ሰዎች እንዳይጎዱ መረባረብን በጋራ መስራትን የሚጠይቅ ጉዳይ ነው የሚሆነው ማለት ነው።